ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና ደግሞ subscribe ካደረጋችሁ share በማድረግ የፕሮግራሙን ተደራሽነት እንድታሰፉት በትህትና እንጠይቃችኋለን። ዛሬም በአዲስ ፕሮግራም ተገናኝተናል። በዛሬው ፕሮግራም ደግሞ ማንቸስተር ዩናይትድ በኤፍኤ ካፕ ከሌስተር ሲቲ ጋር በኦልድ ትራፎርድ ጨዋታ ይኖረዋል። ስለዚህም ጨዋታ እንግዲህ መነሳት ያለባቸውን point ኦች አንድ ላይ የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል። ማንቸስተር ዩናይትድ እንግዲህ በኤፍኤ ካፕ ጨዋታ ከሌስተር ጋር መደልደሉ የሚታወቅ ነው። ባለፈው ከአርሰናል ጋር ነበረ ጨዋታውን አድርጎ የነበረው፣ በኤምሬትስ ነበረ ጨዋታው የተደረጉ የነበረው እና በማይረሳ ሁኔታ ወይም ደግሞ በሚገርም መተናነቅ ወይም ደግሞ ተጋድሎ ማንቸስተር ዩናይትድ almost ወደ አንድ ሰዓት ያክል በቀይ ካርድ ተጫዋች ጎሎበት በጎዶሎ ተጫዋች ነበረ ተጫውቶ እስከ መጨረሻው ድረስ መግፋት ችሎ በመጨረሻም ግን በፔናልቲ እንዲለያዩና በፔናልቲ ማንቸስተር ዩናይትድ እንዲያሸንፍ ሆኗል። ያንንም ጨዋታ ካሸነፈ በኋላ ቀጥታ ተደልድሎ የነበረው ከሌስተር ሲቲ ጋር ነበር። ስለዚህ የቀድሞ የማንቸስተር ዩናይትድ ተጫዋች እንደዚሁም ደግሞ በጊዜያዊነት አሰልጣኝ የነበረው ሩድ ቫን ኒስተልሮይ ሌስተር ሲቲን እየመራ እንግዲህ ወደ ኦልድ ትራፎርድ ይመጣል። በኦልድ ትራፎርድም ከሩበን አሞሪሙ ማንቸስተር ዩናይትድ ጋር ከባድ የሚባል ትንቅንቅ ይኖራቸዋል ተብሎ ይታሰባል። ሌስተር ሲቲ እንግዲህ ያው እየተቸገረ ያለ ቡድን ነው። Struggle እያደረገ ነው። በፕሪሚየር ሊጉም እንግዲህ ከወራጅ ቀጠና አካባቢ ያለውን የነጥብ ልዩነት በደንብ ለማስፋትና በፕሪሚየር ሊግ ያለውን ቆይታ ለማረጋገጥ እየታገለ ወይም ደግሞ struggle እያደረገ ያለ ቡድን ነው። ሩድ ቫን ኒስተልሮይም እንግዲህ የተሰጠው ኃላፊነት ቀላል የሚባል ኃላፊነት አይደለም። ምክንያቱም በፕሪሚየር ሊግ ውስጥ ያሉትን ተወዳዳሪዎችን የምናውቃቸው የምናያቸው ነገር ነውና በነዛ ሁላ ተቀናቃኝ ባሉበት እንግዲህ ሌስተርን ጠብቆ እስከ መጨረሻው ድረስ በፕሪሚየር ሊጉ እንዲያቆየው የተሰጠው ኃላፊነት ትንሽ ከበድ የሚልና ጫና የሚበዛበት አይነት ኃላፊነት ነው። ያንን ኃላፊነት እንዳለበት ሆኖ እንደዚህ አይነት ደግሞ domestic የሚባሉ cup ኦች ለምሳሌ ካራባኦ እና ኤፍኤ ካፕን ከተመለከትን of course ለትልልቆቹ team ኦችም ጥሩ የሚባል value አላቸው። በተለይ ኤፍኤ ካፕ ትልቅ የሚባል value እንዳለው ሁላችንም የምንረዳው ነገር ነው። ካለው ታሪካዊነት አንጻር በተለይ local ኦቹ በእንግሊዝ ውስጥ ያለውን ክብር ሲናገሩ ምን ያህል ከፍ ያለ ቦታ እንዳለው ወይም ደግሞ ምን ያህል ከፍ ያለ ደረጃ እንደሚሰጠው የምናውቀው ነገር ነው። ግን እሱ ብቻ ሳይሆን በካራባኦ ካፕም ከተመለከትን ቡድኖች ያንን ዋንጫ ቢያሳኩት ይመርጣሉ። ምክንያቱም ዋንጫ ምንም ሆነ ምን appetite ይከፍታል፣ የሆነ ተነሳሽነት፣ የሆነ የአሸናፊነት ሞራል ወይም ደግሞ የ winning mentality ይሰጣል ተብሎ ስለሚታሰብ domestic cup ኦችም ትልልቆቹም አይንቁም። ግን ደግሞ ትንንሾቹ ግን በተለይ ትንንሾቹ ማለት የፕሪሚየር ሊግ ከወገብ በታች team፣ በእርግጥ ሌስተር ባለፈው 10 ዓመት ውስጥ ፕሪሚየር ሊግ ያነሳ ቡድን ነው። ከማንቸስተር አንጻር ካየነው ባለፈው 10 ዓመት ካየን ማንቸስተር ዩናይትድ ምንም አይነት ፕሪሚየር ሊግ አላነሳም። ሌስተር ግን ፕሪሚየር ሊግ አንስተዋል እና ሌስተር ያው ፕሪሚየር ሊግ ስላለው ዝቅተኛ team ነው ማለት ላንችል እንችላለን። ግን ደግሞ ወቅታዊ performance ካየን፣ በ long run ካየን ወይም ደግሞ consistency ውን ካየን ግን ሌስተር ያው ከወገብ በታች የሚጨርስ ብዙ ጊዜ ቡድን ነው። ስለዚህ ለእንደዚህ አይነት team ኦች ደግሞ ዋንጫው ያለው value፣ ዋንጫው ያለው ይሄ ጥንካሬ ቀላል የሚባል አይደለም። እንደምንም ተጋረው ለማሸነፍ የሚሞክሩት። የኒውካስል እኮ ደጋፊዎች በካራባኦ ጨዋታ ላይ አርሰናልን ሲያሸንፉ በእንደዚህ አይነት መልኩ ሞራልና ድባብ የተደሰቱት ኒውካስል ዋንጫ ካነሳ በጣም ስለቆየና ካራባኦም እንኳን ቢሆን ማንሳት ስለሚፈልጉ ነው። ስለዚህ ይሄኛው ዋንጫ በተለይ ለሌስተር ቀላል የሚባል አይደለም። ለማንቸስተር ዩናይትድም በእርግጥ ፕሪሚየር ሊጉን ሊያነሳ የሚችልበት እድል የለም። ስለዚህ ሌላ ሊያነሳ ወይም ደግሞ ሊያሳካ የሚችለው ደግሞ domestic cup ኤፍኤ ካፕ ብቻ ነው። ምክንያቱም ከካራባኦ ካፕ በቶተንሃም አማካኝነት መሰናበቱ ባለፈው የምናስታውሰው ነገር ነው። ስለዚህ እነዚህ ነገሮች ከተመለከተ ዋንጫው ወይም ደግሞ ጨዋታው ለሁለቱም ቡድኖች አስፈላጊነቱ የሚታወቅ ነው። ለማንቸስተር ዩናይትድ በተለይ ደግሞ ያው የባለፈውን ጨዋታ መሸነፉ የሚታወቅ ነው። በኦልድ ትራፎርድ እንደዚሁ በክሪስታል ፓላስ ተሸንፎ ነው ድጋሚ ይሄንን ጨዋታ የሚያደርገውና ማንቸስተር ዩናይትድ በሜዳው ሲጫወት ይሸነፋል ብሎ መወያየት ወይም ደግሞ መተንበይ ቀላል እየሆነ የመጣበት situation አለና ያንንም ደግሞ ለማስተካከል በእርግጥ ኤፍኤ ካፕ ነው፣ ፕሪሚየር ሊግ አይደለም። ግን ደግሞ ምንም ይሁን ምን ግን ደጋፊዎች በኦልድ ትራፎርድ በተገኙበት ነው የጨዋታ የሚደረገውና ይህንን ጨዋታ ደግሞ አሸንፎ still at least የዋንጫ ተስፋውን ያሰፋል። ሌላ ደግሞ በቀጣይ ለሚደረጉት የፕሪሚየር ሊግ ጨዋታዎች ያለውን ተነሳሽነት ለማጠናከርና ሰፋ ለማድረግ ሙከራ የሚያደርግበት ሁኔታ ነው የሚኖረው ተብሎ የሚታሰበው። ስለዚህ በእንደዚህ ምክንያት በማንቸስተር ዩናይትድ በኩልም በሌስተርም በኩል ይሄ ጨዋታ ትልቅ የሚባል ግምት የሚሰጠው ወይም ሁለቱም ደም ሰጥተው ሊጫወቱ ይችላሉ ተብሎ የሚታሰብበት ሁኔታ አለ። ስለዚህ ከፕሪሚየር ሊጉ ሽንፈት በኋላ ማንቸስተር ዩናይትድ የሚያደርገው በኦልድ ትራፎርድ የሚያደርገው ሌላ የነጥብ ጨዋታ ነው ተብሎ ይታሰባል ማለት ነው። ስለዚህ በዚህኛው ጨዋታ ላይ ሁለቱም ቡድኖች በተለይ ማንቸስተር ዩናይትድ በደንብ ጠንክሮ መስራት ወይም ደግሞ በሜዳውም እስከመሆኑ አንጻር በሜዳው ያለውን የማሸነፍ ሞራል ለመመለስ እንደዚሁም ደግሞ በዋንጫ ውስጥ ያለውን ተስፋም ለማስፋት ነው። ምክንያቱም ሌላ ያለው በዩሮፓ ሊግ ነው። ዩሮፓ ሊግ ላይ ማንቸስተር ዩናይትድ ብቸኛ ያልተሸነፈ ቡድን መሆኑን እናስታውሳለን። በዩሮፕም ያልተሸነፈው ብቸኛው ቡድን ዩናይትድ ነው። ስለዚህ እነዚህ ነገሮች ማንቸስተር ዩናይትድን ሌላ ለዋንጫ እንዲፋለም፣ በተለይ ለዩሮፓ ሊግ ዋንጫ እንዲፋለም ያደርጉታል ተብሎ ይታሰባል። ከዛ ውጭ ግን ኤፍኤ ካፑንም እንደዚሁ ለሩበን አሞሪም ሌላ የዋንጫ እድል ያሰፋለታል ወይም ደግሞ ያዘጋጅለታል ብሎ ስለሚታሰብ ጨዋታውን ንቆ እንደማይገባ እርግጠኛ መሆን እንችላለን። በዋና team ኡ ወይም ደግሞ ጠንካራ የሚባል አሰላለፍ ይዞ ሊገባ የሚችልበት situation አለ። በሌስተር በኩልም ተመሳሳይ ነገር ነው ማለት ነው። እንግዲህ ከዚህ ጨዋታ በፊት እንደተለመደው አሰልጣኝ ሩበን አሞሪም ስለ ጨዋታው pre-match conference አድርጓል። የተለያዩ ጥያቄዎችን ጠይቀውታል። ረዘም ያለ pre-match conference ወይም ደግሞ የ match conference አይደለም፣ ወደ 5 ደቂቃ አካባቢ የፈጀ ኮንፈረንስ ነበረ። ግን ከነዚ ውስጥ ግን ከጠየቁት ጥያቄዎች መካከል አስፈላጊ ናቸው ብዬ የማስባቸውን ይዘን መተን እንግዲህ እነሱ ላይ ደግሞ እንግዲህ ሰፋ እያደረግን ለመወያየት እንሞክራለን ማለት ነው። መጀመሪያ የተጠየቀው ጥያቄ ከባለፈው ከዚህ በፊት ከነበሩት press conference ኦች ለየት የሚያደርገው በማርከስ ራሽፎርድ አልተጀመረም ጥያቄው፣ ወይንም ደግሞ በባለፈው ሳምንት በተፈጠረ ሌላ አነጋጋሪ ነገር አይደለም። እሱ በተናገረው ነገር ሊሆን ይችላል፣ ተጫዋቾች ባደረጉት ነገር ብቻ በእንደዚህ አይነት መልኩ አይደለም የጀመረው። ከጉዳት ነበር ጥያቄያቸውን የጀመሩት ጋዜጠኞች እና መጀመሪያ የተጠየቀው ጥያቄ ምንድን ነው? ስለ ሊሳንድሮ ማርቲኔዝ ነበርና ሊሳንድሮ ማርቲኔዝ እንግዲህ ቀደም ብሎ ከ match conference ኡ በፊት ማንቸስተር ዩናይትድ ራሱ በ official page ኡ ላይ ሊሳንድሮ ማርቲኔዝ ACL ጉዳት እንዳጋጠመው ተናግሯል ማለት ነው። በጉልበቱ አካባቢ ACL ጉዳት አጋጥሞታል። ለምን ያህል ጊዜ ከሜዳ እንደሚርቅ ግን ገና አልታወቀም። ማለትም ACL እንደሆነ ነው የታወቀው እንጂ ለምን ያህል ጊዜ ከሜዳ ያርቀዋል የሚለው ነገር ገና assessment ላይ እንደሆነ ራሱ ማንቸስተር ዩናይትድ officially ተናግሮ ነበረ። ጋዜጠኞችም እንደዚሁ ሩበን አሞሪምን ይህንኑ ጥያቄ ጠይቆት ነበር። ያለውም እንግዲህ ሊቻ የተወሰነ ጊዜ ለሆነ ያህል ጊዜ ማለትም ትንሽ ሰፋ ላለ ጊዜ ከሜዳ ይርቃል። ምክንያቱም ጉዳቱ ቀላል አይደለም። ግን ደግሞ ለምን ያህል ጊዜ እንደሆነ ግን እስካሁን ድረስ አናውቅም። እንግዲህ በደንብ ሌላ ምርመራዎችን አድርገን ነው የምንለየው ወይንም ደግሞ የምናውቀው ብሎ ተናግሯል ማለት ነው። ስለዚህ ሊሳንድሮ ማርቲኔዝ በእንደዚህ አይነት መልኩ ነበር የተናገረው። ስለ ሉክ ሾውም እንደዚሁ ተናግሯል። ሉክ ሾው እንግዲህ ባሳለፍነው ሳምንት ላይ ልምምድ ሜዳ ላይ ሌላ ጉዳት አጋጥሞታል ተብሎ ተነግሮ ነበረ። አንዳንዶቹ ሚዲያዎች እንዲሁም ኧረ ውሸት ነው እንደዚህ አይነት ነገር የለም ብለው ተናግረው ነበር። ግን ራሱ ሩበን አሞሪም እንዳረጋገጠው ግን ሉክ ሾው በእርግጥም በልምምድ ላይ እንዳለ ጉዳት እንደገጠመው ተናግሯል። ግን ደግሞ ልዩ የሚያደርገው ምንድን ነው? እዛው የተጎዳበት ወይም ደግሞ ከዚህ በፊት ያለው ጉዳት ላይ ሳይሆን ድጋሚ ህመም የተሰማው ሌላ area ላይ ነው። ስለዚህ risk ላለመውሰድም በጣም መጠንቀቅም ስላለብን ነው ከልምምድ ዞር ያደረግነው እንጂ still ልምምዱን እያደረገ ነው። ከ team ኡም ጋር ሆነ ለብቻው ልምምዶችን ማድረጉን ቀጥሏል። ከ medical team ኡም እንግዲህ ይህን ያህል በጣም አሰቃቂ የሚባል ወይም ደግሞ መጥፎ የሚባል ጉዳት እንዳልሆነም ተነግሯል ብሏል። ግን ደግሞ ለጥንቃቄ ያህል ምክንያቱም ለረጅም ጊዜ ነው ጉዳት ውስጥ ያለው፣ ለረጅም ጊዜ ደግሞ በ fitness ኡ እንዲቀጥል ጥንቃቄ ስለሚያስፈልግ ሩበን አሞሪም ሉክ ሾው ላይ ጠንቀቅ ማለት እንዳለባቸውና ለጥንቃቄ ብለውም ያን ነገር እንዳደረጉት ተናግሯል። ግን ጉዳቱ ትልቅ የሚባል አይደለም፣ ትንሽ issue ነገር ነው። ግን ደግሞ ሌላ area ላይም ከመሆኑም አንጻር ያን ያህል የሚያሳስብ ጉዳት አይደለም። ግን ለጥንቃቄ ያህል ወይም ላለመቸኮል አለ አይደለ፣ እንደዚህ አይነት ህመም እየተሰማው ወደ ሜዳ የሚገባ ከሆነ ጭራሽ ጉዳቱ ተባብሶ ሌላ ታሪክ ውስጥ ሊገባ የሚችልበት እድል አለ። ምክንያቱም ሉክ ሾው እንደምናስታውሰው ለእንግሊዝ ብሔራዊ ቡድን ከጉዳቱ ሙሉ በሙሉ ሳያገግም በመሰለፉ ምክንያት ነው እስካሁን ድረስ ጉዳቱ እንደዚህ እያሰቃየውና አልድን ብሎ እየቆየ ያሉ። ምክንያቱም ለብሔራዊ ቡድን ለመጫወት ሲል ለማንቸስተር ዩናይትድ ጨዋታ ማድረግ አቁሞ ነበር በጉዳት ምክንያት። ከዛ በኋላ ግን ለብሔራዊ ቡድኑ እንዲጫወት ተብሎ ከጉዳቱ አገግሟል የተወሰነ፣ ግን ይሄ ሙሉ በሙሉ ሳይድን ነበረ ወደ ጨዋታ ሄደው እዛው ላይ ተጎዳና ረዘም ላለ ጊዜ ከሜዳ እንዲርቅ ሆነ ማለት ነው። ስለዚህ በእነዚህ ሁኔታ ሩበን አሞሪም ያንን ጥፋት ላለመድገም ትንሽ ጥንቃቄን መምረጥ እንደፈለገ እንደዚሁ ተናግሯል። የሉክ ሾው ጉዳይ ከዛ አንጻር እንደሚታይ አሳውቋል ማለት ነው። ከዚህ ውጭ የተጠየቀው ጥያቄ ምንድነው? ስለ አይደን ሄቨን እና ስለ ፓትሪክ ዶርጉ አዳዲስ የማንቸስተር ዩናይትድ የ January ፈራሚዎች ማለት ነው። እንዴት ነው እነሱ ለጨዋታው ይሰለፋሉ ወይ ብሎ ተጠይቆ ነበርና መሰለፍ አለመሰለፋቸውን ጨዋታው ላይ ስንሆን ነው የምታዩት። ግን ደግሞ ሁለቱም ተጫዋቾች ready ናቸው ለጨዋታው፣ ሁለቱም ዝግጁ ናቸው። ግን ማን ይመጣ ማን ይሰለፋል ማን አይሰለፍም የሚለውን ነገር የጨዋታው ዕለት ላይ ታዩታላችሁ። ግን ደግሞ ሁለቱም ተጫዋቾች ግን ready ናቸው። በተለይም ደግሞ ሁለቱም ሁለት ተጫዋቾች ያስፈረማቸው ሁለት solution ናቸው። ምክንያቱም አይደን ሄቨን ከአርሰናል የመጣው የ18 ዓመቱ ታዳጊ በሊሳንድሮ ማርቲኔዝ ቦታ ነው የሚጫወተው። ማለትም በግራ የመሀል ተከላካይ ግራኝ ነው። 1 ሜትር ከ89 ይረዝማል ቁመቱና እዛ ቦታ ላይ የሚጫወት ተጫዋች ነው። ፓትሪክ ዶርጉ ደግሞ የማንቸስተር ዩናይትድ ዋና ነቀርሳ የሆነው ቦታ ወይም ደግሞ ዋና የሆነው ችግሩ wing back ነው። ከ wing back ም ደግሞ የ left wing back ዋነኛ ችግሩ ነው ተብሎ ነው የሚታሰበው። ስለዚህ በዛ ቦታ ላይ የሚጫወት ተጫዋች ነው። So አሞሪምም ለማለት የፈለገው እነዚህ ሁለት ቦታዎች ላይ ሁለት solution ኖች ናቸው፣ ሁለቱ ተጫዋቾች ሁለት solution ኖች ናቸው እና ለጨዋታው ዝግጁ ናቸው። ግን ማን ይሰለፋል ማን አይሰለፍም ወይም ደግሞ ሁለቱም ይሰለፋሉ የሚለውን ነገር ግን ጨዋታውን ጠብቁ ብሎ እንደዚሁ ተናግሮ ነበረ። ግን ብዙ መረጃዎች እንደሚሉት ከሆነ ግን at least ተቀይሮ የመግባት chance ያገኛሉ ተብሎ ይታሰባል። እንዲሁም አንዳንዶቹ ፓትሪክ ዶርጉ በቋሚነት ሊሰለፍ የሚችልበት እድል አለ ተብሎ እየታሰበ ነው። ግን ደግሞ ብዙዎቹ ግን የሚሉት ግን ምናልባትም ተቀይሮ ሊገቡ የሚችሉበት እድል አለ። በተለይ ፓትሪክ ዶርጉ የመጀመሪያ ጨዋታውን ሊያደርግ የሚችልበት እድል በጣም የሰፋ እንደሆነ ተነግሯል። ምክንያቱም ካለው አስፈላጊነት አንጻር ከፕሪሚየር ሊጉ ቀደም ብሎ በእንደዚህ አይነት ውድድር ላይ ሩበን አሞሪም ለመሞከር እንደሚያስብ ይታወቃል። የአይደን ሄቨንም ጉዳይ እንደዚሁ፣ ምክንያቱም ሊሳንድሮ ማርቲኔዝ ረዘም ላለ ጊዜ ነው የሌለው። ምናልባት ሉክ ሾው እዛ ቦታ ላይ solution ሊሆን ይችላል ተብሎ ታስቦ ነበረ። የሉክ ሾውም ጉዳይ እንግዲህ እዛው በዛው ነው እየሆነ ያለው። ስለዚህ ከ training ሜዳ መውጣት አልቻለም፣ ማለት ወደ ዋናው ሜዳ መሰለፍ አልቻለም። ስለዚህ ለማንቸስተር ዩናይትድ ያለው ብቸኛ አማራጭ አይደን ሄቨን ነው ማለት ነው። ስለዚህ በዚህኛው ጨዋታ ላይ ሁለቱ ተጫዋቾች ሊሰለፉ የሚችሉበት እድል ከእንደዚህ ከእነዚህ አንጻር ይነገራል ማለት ነው። ከዛ ውጪ በ January ስለተደረገው ዝውውር ወይም ደግሞ በ January ስለተደረገው እንቅስቃሴ ምን ሀሳብ አለ? ምክንያቱም የባለፈው interview ላይ እስከ መጨረሻው ድረስ ጥረቶችን እናደርጋለን ብለህ ነበርና ግን ደግሞ በመጨረሻው በ deadline day ግን ምንም አይነት ዝውውር አልተደረገም። So ምንድነው ሀሳብ፣ ደስተኛ ነው የበዛ ብለው ጠይቀውት ነበርና እሱም እንደተናገረው ከሆነ ከዚህ በፊት የተሳሳታቸውን ስህተቶች መሳሳት ስላልፈለግን ነው ነገሮችን ለማቀዝቀዝ የሞከርነው እና ክለቡም ከዚህ ከዚህ አንጻር ነው መቸኮልም ያልፈለገው፣ ተቻኩሎ የማይሆኑ ተጫዋቾችን ማምጣት ያልፈለገው። ስለዚህ ደስተኛ ነው ወይ? አዎ። ተጫዋች ትፈልጋለህ ወይ ከሆነ ጥያቄው ተጫዋች እንደሚያስፈልገኝ ከዚህ በፊትም ተናግሬያለሁ። ክለቡም ያውቀዋል፣ እኔም ሁላችንም እናውቀዋለን። ግን ደግሞ መቻኮል የለብንም። ስህተት የሆነ ዝውውር ግን መዘዋወር የለበትም። በችኮላ የተደረገ ነገር መሆን የለበትም። ያ የባሰ ሌላ ችግር ውስጥ ሌላ አዘቅት ውስጥ ነው የሚከተን ብሎ ነበረ ተናግሮ የነበረው። ስለዚህ በ January ላይ ማለትም በ deadline day ላይ ማንቸስተር ዩናይትድ ባለመንቀሳቀሱ ምናልባትም ከፍቶሃል ወይ ተብሎ ለተጠየቀው ጥያቄ ነው እንግዲህ እሱ እንዳልከፋውና ክለቡ ጥንቃቄን የመረጠበትን መንገድ እንደሚደግፍ በዛም ደስተኛ እንደሆነ እንደዚሁ ሩበን አሞሪም ተናግሯል። ከዛ ውጭ እንግዲህ አጥቂ ወጥቶብሃል፣ አንቶኒም ወጥቷል፣ ራሽፎርድም ወጥቷል። በምትኩ ምንም አይነት አጥቂ አላስፈረማችሁም። ስለዚህ ያለ አጥቂ አማራጭ ደግሞ በጣም አናሳ ነው። So እንዴት ነው በዚህ ሁኔታ ላይ ችግር አይሆንብህም ወይ ብሎ ተጠይቆ ነበር። Of course አጥቂ ያስፈልገናል፣ ቅድምም እንደተናገርኩት። ግን ደግሞ በማንቸስተር ዩናይትድ ቤት ውስጥ አጥቂዎቹ ብቻ አይደለም የሚያስቆጥሩት። ለምሳሌ ብሩኖ ፈርናንዴዝን ብንወስድ ብሩኖ ፈርናንዴዝም ጎል አስቆጣሪ ተጫዋች ነው። ኮቢ ሜኑም እንደዚሁ ጎል አስቆጣሪ ተጫዋች ነው። በተለይ ኮቢ ሜኑ ወደ ጎል እስከተጠጋ ድረስ እና እዛ ቦታ ላይ ምቾት የሚፈጠርለት ከሆነ ጎል አስቆጣሪ ተጫዋች ነው። ስለዚህ አጥቂ አለመኖሩ ችግር ሊሆን ይችላል። ምክንያቱም ብናስፈርም ጥሩ ነበረ። ግን ደግሞ እነዚህም ተጫዋቾች ከአጥቂ ብቻ ሳይሆን ጎል የምናገኘው እነዚህም ተጫዋቾች የማስቆጠር አቅም አላቸው። ነገሮች እስከተመቻቹላቸው ድረስ ጎል የማስቆጠር አቅምና ችሎታ ስላላቸው በእነሱ ጎል እያገኘን ከአጥቂዎቻችንም እናገኛለን ካሉት አጥቂዎች። ግን ደግሞ እነዚህ እነ ኮቢ ሜኑ እና እንደ ብሩኖ ፈርናንዴዝ የመሳሰሉትን ተጫዋቾች ጎል አስቆጣሪዎች ስለሆኑ በእነሱም የጎል አስቆጣሪነት ሚናና አቅም ተጠቅመን ጎል ማስቆጠራችንን እንቀጥላለን፣ ባሉን ተጫዋቾች ነው ነገሮች የምንሰራው ብሎ ተናግሮ ነበረ። ከዛ ውጪ ስለ ማርከስ ራሽፎርድ እንደዚሁ ቀስ አድርገው ደግሞ መሀል ላይ ጠይቀውት ነበረና በጠየቁበትም ሰዓት እንግዲህ ማርከስ ራሽፎርድ በአሁኑ ሰዓት በርሚንግሃም ነው ያለው። ስለዚህ አሰልጣኙም ደግሞ ኡናይ ኤመሪ ነው። ስለዚህ ይህንን ጥያቄ ቀጥታ ወደ ኡናይ ኤምሪ ውሰድለት እንጂ እኔ በአሁኑ ሰዓት focus የማደርገውና ልናገር የምችለው currently የእኔ ተጫዋቾች ለሆኑት ነው ብሎ ተናግሮ ነበርና ስለ ራሽፎርድ እንግዲህ ምናልባትም የተጠየቀው የመጨረሻ ጥያቄ ሊሆን የሚችልበት እድል አለ ተብሎ ይታሰባል። ምክንያቱም ከዚህ በፊት በጣም ነበር ሲጠይቁት የነበረው። አሁን ግን ማርከስ ራሽፎርድ ከማንቸስተር ዩናይትድ ወጥቶ የኡናይ ኤምሪውን አስቶን ቪላ በይፋ ተቀላቅሏል። ስለዚህ ከዚህ በኋላ ጥያቄዎች ምናልባትም ከሩበን አሞሪም ዞር ሊሉ የሚችሉበት እድል እንዳለ ይታሰባል። ግን በእንደዚህ አይነት መልኩ ጠይቀውት ነበረ። ከዛ ውጭ የተናገረውም ነገር ስለ training time ም ተናግሮ ነበረ። እንደዚህ ሰፋ ያለ ጊዜ ባገኘን ቁጥርና training ማድረግ በቻልን ቁጥር ቡድኔን የማሻሽልበት እድል አለ ወይም ደግሞ አሻሽላለሁ ብሎ ተናግሮ ነበር። ይህንን ያለው እንግዲህ ቡድኑ አሁን 13ኛ ደረጃ ላይ እንዴት ነው ከ13ኛ ደረጃ መሻሻል ይችላል ወይ ተብሎ ተጠይቆ ነበር። መሻሻል የሚችልበት እድል አለ ወይ ወይስ በዚህ ነው የሚቀጥለው ተብሎ በተጠየቀበት ጥያቄ ነው እንግዲህ training እስካለን ድረስ ለማሻሻል ጥረቶችን እናደርጋለን ብሎ ተናግሮ የነበረው። በስተመጨረሻም እንግዲህ የማንቸስተር ዩናይትድን በጥር ዝውውር ያደረገውን እንቅስቃሴ እንመለከትና ጥሩ ነው ወይስ አይደለም የሚለውን ነገር ለማየት እንሞክራለን። እንግዲህ በጥር ማንቸስተር ዩናይትድ ሁለት ተጫዋቾችን ወደ ቡድኑ ነው የቀላቀለው። ፓትሪክ ዶርጉና እንደዚሁም አይደን ሄቨንን ነው። ሁለቱም ልምድ የሌላቸው ተጫዋቾች ናቸው፣ ወጣት ናቸው። ከዛ ውጭም ደግሞ በፕሪሚየር ሊጉም እንግዲህ ትልቅ ልምድ ያላቸው ተጫዋቾች አይደሉም ሁለቱም ተጫዋቾች። እና ሁለቱም ተጫዋቾች ከማስፈረም ውጭ የማቲያስ ቴል ጉዳይ በስተመጨረሻም የማንቸስተር ዩናይትድ ንብረት እንደማይሆን ተረጋግጦ ቶተንሃምን ተቀላቅሏል። ስለዚህ ማንቸስተር ዩናይትድ አጥቂ ሳያስፈርም ሌላም ተጫዋች ሳይቀላቅል ነው እንግዲህ ዝውውሩ የተዘጋውና ይሄ ነገር እንግዲህ የወጡትን መረጃዎች ስንመለከት ኢኔዮሶች በጣም ጥንቃቄ የመረጡ ይመስላል። በሁኔታው ላይ በጣም ለመጠንቀቅ ነው የሞከሩት። ምክንያቱም አንደኛ በአሁኑ ሰዓት ብዙ አማራጮች የሉም። ለምሳሌ ዋና ዋና ተጫዋቾች በ January አይለቁም ከክለባቸው ጋር ካልተጣሉ ወይ ሌላ ችግር ከሌለባቸው በስተቀር በ January ትልቅ ተጫዋች አይለቅም። ወይም ደግሞ ማስፈረም የሚፈልግም ቡድን ትልቅ ተጫዋችን የሚያገኝበት እድል በጣም አናሳ ነው። እርግጥ ነው ማንቸስተር ዩናይትድ በ2020 ብሩኖ ፈርናንዴዝን አግኝቶታል። ግን እሱ exceptional በተለየ ሁኔታ ነው የመጣው እንጂ ብዙ ተጫዋቾች በተለይ በክለባቸው ደስተኛ ጥሩ አቋም እያሳዩ ያሉ ተጫዋቾች በ January መልቀቅን አይመርጡም ከስንት አንዴ ካልሆነ። ስለዚህ ያሉት አማራጮች ደግሞ ትንሽ ናቸው። ከነዛ ትንሽ አማራጮች ደግሞ አላስፈላጊ ወጪ እንዳይወጣ ለምሳሌ የማቲያስ ቴልን ጉዳይ ከተመለከተ በዝውውር ዋጋ ምክንያት ያልተስማሙት፣ ምክንያቱም ማንቸስተር ዩናይትዶች ሌላ ወጣት ተጫዋች፣ ሌላ ልምድ የሌለው ተጫዋች በአጥቂ መስመር ላይ ቀላቅለው risk መውሰድ አልፈለጉም ነው። ምክንያቱም already ጆሹዋ ዚርክዚ እና ራስሙስ ሆይሉንድ ትልቅ ልምድ ያላቸው ተጫዋቾች አይደሉም። ሁለቱም ወጣት ተጫዋቾች ናቸው። ሌላ ማቲያስ ቴል የሚባል ሌላ ወጣት ተጫዋች፣ ሌላ ልምድ የሌለው ተጫዋች ደግሞ አምጥቶ እዚህ ቡድን ላይ መቀላቀል አስፈላጊ አይደለም ብለው ስላሰቡ ነው እንግዲህ ኢኒዮሶች ዝውውሩ ላይ ትንሽ ረገብ ለማለት የሞከሩትና ራሱ ሩበን አሞሪምም በ press conference ኡ ላይ ይህን ነገር ጠቀስ አድርጎ ለማለፍ ሞክሮ ነበር። ባለፈው ዝውውሮች ላይ ስህተቶች ስለነበሩ እነዛን ስህተቶች መድገም የለብንም ብሎ ነበር የተናገሩና ለምሳሌ የቅርብ ዝውውሮችን ከተመለከትን ለምሳሌ በ January ማንቸስተር ዩናይትድ ካስፈረማቸው ተጫዋቾች መካከል የአሌክሲስ ሳንቼዝንም ማንሳት እንችላለን። በምን አይነት መልኩ እንደተቀየረ የምናውቀው ነገር ነው። የቬጎርስትንም ሁኔታ ማየት እንችላለን። የማርሴል ሳቢትዘርንም ማየት እንችላለን እና በተወሰነ መልኩ እኮ positive የሆነ ነገር አድርገዋል፣ ግን በቃ the best የሚባል transfer ግን አይደለም። እነዚህ ነገሮች ስንመለከት ካሉትም አማራጮች ካየን ለምሳሌ በአጥቂ ቦታ ላይ በዋናነት የማንቸስተር ዩናይትድ ትልቅ አማራጭ የነበረው ማቲያስ ቴል እና ጊዮኬሬሽ የመሳሰሉት ተጫዋቾች በ January ላይ available አይደሉም። እና ኦሲምሄን ሊሆኑ ይችላሉ። የተለያዩ ተጫዋቾች January ላይ available አይደሉም። ስለዚህ ማንቸስተር ዩናይትድ ይሄ የተፋጠነ ዝውውርን ማድረግ ባለመፈለጉ ምክንያት ነው በ January የዝውውር መስኮት ላይ ሁለት ተጫዋቾችን ብቻ አስፈርሞ ሌሎቹ ላይ ዝም ለማለት የሞከረው። ግን ደግሞ በደንብ ተጫዋቾችን እየለቀቁ ነው፣ salary እየቀነሱ ነው የሚገኙት፣ እያስወጡ ነው። ስለዚህ በክረምቱ ላይ ሰፋ ባለ መልኩ ወይም ደግሞ በሙሉ አቅማቸው ዝውውሩ ላይ ሊሳተፉ የሚችሉበት እድል እንዳለ የተለያዩ የመገናኛ ብዙኃን እየጠቆሙ ይገኛሉ። ስለዚህ በዋናነት በ January ብዙ ተጫዋቾች በተለይ ዋና ዋና ተጫዋቾች ያልፈረሙበት ምክንያት ከዚህ አንጻር እንደሆነ እየተጠቀሰ ይገኛል ማለት ነው። እንግዲህ ማንቸስተር ዩናይትድ ከሌስተር ሲቲ ጋር ስለሚያደርገው የኤፍኤ ካፕ ጨዋታ በእንደዚህ አይነት መልኩ pre-match analysis ሰርተንላችኋል። እናንተስ ስለ ጨዋታው ምን ሀሳብ አላችሁ የሚለውን ነገር በ comment section ላይ እንድታስቀምጡልን እንጠይቃችኋለን። Like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ።